በዛሬ ቪዲዮ ያለምንም skill ኢንተርኔት በመጠቀም ብቻ መጀመር የምትችሉትን ምርጥ የሆነ የ business idea ይዤላችሁ መጥቻለሁ። እዚህ ቢዝነስ ላይ በደንብ ከገባችሁበት በአንድ ስራ ብቻ ከ10 ዶላር በላይ ማስከፈል ትችላላችሁ እና እንዴት አድርጋችሁን ይህን ስራ መጀመር እንደምትችሉ ዛሬ step by step አሳያችኋለሁ። በጣም ጠቃሚ ነገር ስለማሳያችሁ ሁላችሁም ይህን ቪዲዮ like አድርጋችሁ በመጀመር ለብዙ ሰው እንዲዳረስና ብዙ ሰው እንዲጠቀም ማድረግ ትችላላችሁ። ስለዚህ like ማድረጋችሁ እንዳትረሱ፣ እንደዚሁም subscribe በማድረግ የእኛ ቤተሰብ መሆን ትችላላችሁ። አሁን ቀጥታ ወደ ፕሮግራሙ እናልፋለን እና ዛሬ ይዤላችሁ የመጣሁት የቢዝነስ ሀሳብ ምንድን ነው? Resume ኦችን make ማድረግ ነው። Resume ምንድን ነው ካላችሁኝ ደግሞ አንድ company ለመቀጠር ስትፈልጉ apply ስታደርጉ የምታስገቡት document አለ አይደለ? የእናንተን experience፣ skill ኣችሁን እንደዚሁም የትምህርት document ኣችሁን ያካተተ አንድ document ታስገባላችሁ። ያ document ደግሞ resume ይባላል። So እናንተ እንዴት አድርጋችሁ ይህንን እየሰራችሁ ለተለያዩ ሰዎች ገንዘቦችን መስራት እንደምትችሉ ነው በዛሬ ቪዲዮ ላይ የማሳያችሁ። እዚህ ጋ የምትመለከቷቸው image ኦች የተለያዩ የ resume template ኦች ነው ብትመለከቷቸው ማለት ነው። እናንተ በቀላሉ ኢንተርኔትን ተጠቅማችሁ ከዛ ሲቀጥል ደግሞ ChatGPT ን በመጠቀም ብቻ ያለምንም skill ለተለያዩ ስራ ፈላጊ ተማሪዎች ሊሆኑ ይችላሉ፣ እንደዚሁም ሌሎች client ኦች እንዴት እየሰራችሁ ገንዘቦችን መስራት እንደምትችሉ አሳያችኋለሁ። የተለያዩ platform ኦች ላይም በ freelancer ነት መቀጠር ትችላላችሁ። ለምሳሌ እንደ Fiverr፣ Upwork እንደዚሁም Freelancer platform ላይ ጥሩ የሚባሉ ገንዘቦችን መስራት ትችላላችሁ። እነሱ ላይ እስከ ስንት ብሮችን መስራት እንደምትችሉ መጨረሻ ላይ አሳያችኋለሁ። አሁን እንዴት አድርጋችሁ መጀመር እንደምትችሉ ላሳያችሁ። እንዳልኳችሁ የሚያስፈልጋችሁ መጀመሪያ ኢንተርኔት ነው። ከዛ ሲቀጥል ደግሞ ChatGPT ያስፈልጋችኋል። እና አሁን እንዴት አድርጋችሁ አንድ client የራሱን information ልኮላችሁ resume እንዴት አድርጋችሁ መስራት እንደምትችሉ በቀላሉ ላሳያችሁ። So በመጀመሪያ ቀጥታ ወደ ChatGPT ትገባላችሁ። በመቀጠል መጻፊያ ቦታ ላይ ትሄዱና "make resume" ብላችሁ ትጽፋላችሁ። "Make resume" ብላችሁ ትጽፉና send ታደርጋላችሁ። በመቀጠል resume ስትሰሩ መሟላት ያለባቸውን ነገሮች ልክ እንደዚህ ያመጣላችኋል። እዚህ የመጡላችሁ ነገሮች ምንድን ናቸው? አንድ ተማሪ ወይም ደግሞ አንድ client ማሰራት ሲፈልግ resume ለእናንተ የሚልክላችሁ document ላይ እነዚህን ያሟሉ መሆን አለባቸው። ከነዚህ አንድ ሁለቱ ከጎደሉ resume ኣችሁን የተሟላ ስለማያደርገው ስራዎችን apply ስታደርጉ እንዳትቀጠሩ ሊያደርጋችሁ ይችላል። ስለዚህ እዚህ ጋር መሟላት ያለባችሁን ነገሮች ChatGPT ይነግራችኋል። ለምሳሌ የመጀመሪያው contact information ነው። እዚህ ውስጥ ምን ምን መካተት አለበት? Full name ኡ መካተት አለበት። Phone number ኡ፣ email address ኡ፣ በተለይ email address እና phone number ወሳኝ ነገሮች ናቸው። ከዛ እንደዚሁም ደግሞ ሌሎች platform ኦች ላይ active ከሆነ ይህ ሰው፣ ለምሳሌ LinkedIn፣ GitHub እንደዚሁም freelancer website ኦች ላይ እነሱ ላይም active ከሆነ የእነሱን ማስገባት ስላላችሁ ግን option አለው። Location ኣችሁንም ታስገባላችሁ። ይህን contact information የመጀመሪያ ላይ ማሟላት ያለበት ሲልክላችሁ። ሁለተኛው ደግሞ professional summary ነው። Background skill ኡን እንደዚሁም ጎሉን ጭምር መላክ አለበት። ሶስተኛው ደግሞ skill ነው። የሚችላቸውን skill ኦች ማሟላት አለበት። ለምሳሌ graphics designing የሚችል ከሆነ፣ video editing የሚችል ከሆነ፣ translator፣ ብቻ ብዙ አይነት skill ኦች አሉ አይደል? እነዚህ ብቻ ሳይሆን ብዙ አይነት skill ኦች አሉ። So የሚችላቸውን skill ኦች ማካተት አለበት። አራተኛው work experience ነው። ይህ ደግሞ ለምን አይነት company ሰርቶ ነበር ወይም ደግሞ experience አለው የሚለውን ነገር ማካተት አለበት። ለምሳሌ የሰራበትን company ስም ያስገባል። እንደዚሁም ደግሞ ከመች እስከ መች እዛ company እንደሰራ ያስገባል። እንደዚሁም የሚገኝበትን location የ company ውን ያስገባል። እነዚህን information ኦች ያስገባል። Experience ኡ ማለት experience ከሌላችሁ ደግሞ experience የሚለው ቦታ ላይ no experience ማለት ይቻላል። ቀጣዩ ደግሞ education ነው። Education ም በጣም ወሳኝ ነገር ነው። ለምሳሌ የዲግሪ ተማሪ ከሆነ ዲግሪ እንደሚማርና እንደዚሁም የሚማርበትን ትምህርት ቤት፣ እንደዚሁም ከዛ በታች ከሆነ ደግሞ student ብሎ ማስገባት ይችላል። ተመርቆም ከሆነ እንደጨረሰና በምን graduate እንዳደረገም ያስገባል ማለት ነው። የመጨረሻው ደግሞ ሰርተፊኬት ነው። ሰርተፊኬት optional ነው። ነገር ግን ሰርቲፊኬት ካላችሁና resume ኣችሁ ላይ ብታስገቡ አንድ company apply ስታደርጉ የመቀጠር እድላችሁን አንድ step ከፍ ያደርግላችኋል። ነገር ግን ከሌላችሁም የላችሁም ነው፣ እንደ ግዴታ አይደለም። ግን ቢኖራችሁና ብታካትቱ ተመራጭ ነው። So አንድ ሰው resume ማሰራት ሲፈልግ እናንተን contact ሲያደርጋችሁ ምን ምን ነገሮችን አካትቼ ላክላችሁ ስላችሁ እነዚህ ነገሮች አካተህ መላክ አለብህ ብላችሁ ይሄንን በቀላሉ በራሳችሁ መንገድ አዘጋጅታችሁ ትልካላችሁ። ከዛ ያ ሰው ደግሞ ከላከላችሁ በኋላ፣ የራሱን information እነዚህን ተከትሎ ከላከላችሁ በኋላ እንዴት አድርጋችሁ ደግሞ እናንተ አስገብታችሁ ወደ resume ወደ CV መቀየር እንደምትችሉ ደግሞ ላሳያችሁ። እኔ ለምሳሌ እዚህ ጋር እንደ sample ያዘጋጀሁት አለ፣ XYZ ይባላል። Real አይደለም፣ ለእናንተ ለማሳየት ያስገባሁት ነው። ሰዎችን ኮፒ አድርገን እናስገባታለን። እናንተም client ኣችሁ የላከላችሁን ኮፒ ታደርጋላችሁ። ከዛ ቀጥታ ወደ ChatGPT ትገቡና paste ታደርጉታላችሁ። በመቀጠል ኢንተርን ተጭናችሁ send ትሉታላችሁ ማለት ነው። ከዛ መቀጠል ምን ያደርግላችኋል? Analyze ካደረገ በኋላ በምታዩት መልኩ እሱ formal በሆነ መንገድ ከፋፍሎ ያስቀምጥላችኋል። እንደምታዩት ዝም ብሎ ዝብርቅርቅ ያለ ነበር። ነገር ግን እዚህ ጋር እንደምታዩት ስሙን፣ city ውን፣ ኢሜይላችሁን፣ information ኣችሁን ከዛ education ብሎ እንደምታዩት ከፋፍሎ፣ professional experience ብሎ ከፋፍሎ፣ ልክ እንደዚህ አድርጎ skill፣ certification ምናምን ብሎ እንደምታዩት ከፋፍሎ ልክ እንደዚህ formal አድርጎ ያመጣላችኋል። So ልክ እንደዚህ ካመጣላችሁ በኋላ ደግሞ ወደ colorful ወይም ደግሞ ጽድት ወዳለ resume እንዲቀይርላችሁ ከፈለጋችሁ ደግሞ እዚህ ጋር ትመጡና "make it colorful" ብላችሁ ትጽፋላችሁ። "Make it colorful" ብላችሁ ትጽፉና send ትሉታላችሁ ማለት ነው። በመቀጠል analyze ማድረግ ይጀምራል እና ለትንሽ ሰከንድ analyze ካደረገ በኋላ resume ኣችሁን ወደ document ቀይሮላችሁ በምታዩት መልኩ ልክ እንደዚህ document ኡን አምጥቶልኛል ማለት ነው። So ልክ እንደዚህ ካመጣላችሁ በኋላ ይህን ስትጫኑ እንደምታዩት download file የሚል ይመጣላችኋል። እሱን click ስታደርጉ ወዲያውኑ download ያደርግላችኋል በምታዩት መልኩ። በመቀጠል download ካደረገላችሁ በኋላ ከፍተን እስቲ ምን አይነት resume እንደሰራልን እንመለከታለን። በምታዩት መልኩ ከፍቼዋለሁ። እንደምታዩት አሪፍ አድርጎ ነው የሰራልኝ፣ ምንም አይልም። ግን ያን ያህል የተጋነነ አይደለም። እናንተ ግን በጣም አሪፍ አድርጎ አሪፍ template ተጠቅሞ እንዲሰራላችሁ ከፈለጋችሁ ደግሞ ምን ታደርጋላችሁ? Browser ኣችሁ ላይ ትገቡና resume writing ብላችሁ search ታደርጉ የተለያዩ template ኦችን ያመጣላችኋል። So እነዚህን template ኦች copy አድርጋችሁ ChatGPT ላይ በማስገባት ወይም ደግሞ ፎቶን በማስገባት like this ብላችሁ ጽፋችሁለት በዛ መሰረት template ኡን አስገብቶ resume ኣችሁን የሚሰራላችሁ ይሆናል ማለት ነው። እንደምታዩት form ኡን ጠብቆ ነው ያስገባል ማለት ነው። So እናንተም ልክ እንደዚህ ያደረጋችሁ መስራት ትችላላችሁ። በጣም ትንሽ ደቂቃ ነው የወሰደው የአንድ ሰውን resume ለመስራት ማለት ነው። እና ልክ እንደዚህ ያደረጋችሁ ነው የምትሰሩት። አሁን ደግሞ የተለያዩ የ freelancer platform ኦች ላይ በዚህ በ resume writing ምን ያህል እንደሚያስከፍሉ ደግሞ እንመልከት። እንደ example Fiverr ን ወስደን እንመለከታለን። So Fiverr ላይ ገብተን resume writing ብለን ስንጽፍ የተለያዩ resume ኦችን የሚሰሩ ሰዎችን ያመጣላችኋል። ለምሳሌ እኛም ብንመለከት 30 ዶላር የምታስከፍለው፣ ይሄኛው 55፣ ይችኛው 80፣ ይሄኛው 205፣ እንደምታያቸው እስከ 205 ድረስ የሚያስከፍሉ አሉ። So እናንተም freelancer ሆናችሁ Fiverr ላይ፣ Upwork፣ እንደዚህ ሌሎች platform ኦች ላይ ተቀጥራችሁ በዚህ ስራ ልክ እንደዚህ አድርጋችሁ መስራት ትችላላችሁ። ዓለም አቀፍ ስራ ነው የምትሰሩት። የተለያየ ሀገር ሰዎች contact ያደርጓችኋል። So እናንተ ምንም የሚከብድ ነገር የለም። የሚልኩላችሁን file ChatGPT ላይ በማስገባት ቀይሮ አሪፍ resume ይሰራላችኋል። ከዛ እሱን ለእነሱ መላክ ነው የሚጠበቅባችሁ እና በዚህ መሰረት እናንተ በትንሽ በ5 ዶላር ወይም በ10 ዶላር ጀምራችሁ ጥሩ የሚባሉ ገንዘቦችን መስራት ትችላላችሁ። ሞክሩት። ጥያቄ ካላችሁ comment ላይ አስቀምጡልኝ። Daily ጠቃሚ tip ኦችን ለማግኘት subscribe፣ like ማድረግ እንዳይረሳ። ይመቻችሁ።